እንደምን ዋላችሁ? አዎ፣ እንግዲህ በዚህ ቦታ እንድንገኝ ጥሪ ላደረገልን ለቅዱስ ገብርኤል የበገና ተማሪዎች ማህበር ምስጋናዬን አቀርባለሁ። እኛ በእርግጥ የመጣነው ከመቄዶንያ፣ መቄዶንያ የመሪ ቃሉ ሲቋቋም ሰውን ለመርዳት ሰው መሆን ይበቃል ብቻ የሚል ነው። ሌላ ምንም አይነት ምክንያት የለውም። በመሆኑም እኔ በአሰብ ከተማ በኤርትራ ውስጥ ለ33 ዓመት ተቀምጬ መጥቼ እዚህ በጦርነቱ ምክንያት ቤተሰብ እያስተዳደርኩ ስኖር በአጋጣሚ የሆነ በሽታ ታመምኩ። ለጊዜው ልጅ የለኝም፣ ባለቤቴም ታማለች። እኔን ማገላበጥና እኔን እንትን ማለት ስላልቻለች ይህን ድርጅት የሚያውቁ ጓደኛ መጥቶ እዚህ ቦታ ልውሰድህ አለኝ። እሺ ብዬ መጥቼ በሰኔ 1 ቀን በ1914 ዓመተ ምህረት፣ በ2014 ዓመተ ምህረት ሰኔ 1 ቀን እዚህ መቄዶንያ ገብቼ ያው እንደዚህ ቁሜ የምታዩ ሰው የዚያን ጊዜ ለ7 ወር ያህል እየተንፏቀቅኩ በመሄድ 7 ወር ሙሉ ወደ አምስት ሱሪዎችን ጨርሼ እዚህ ድርጅት ከገባሁ በኋላ ግን በተደረገልኝ እንክብካቤና በተደረገልኝ ሕክምና ይኸው አሁን ድርጅቱ በገባው በ4 ወሬ እንደ ልጅ ግድግዳ ይዤ መቆም ጀመርኩ። በ8 ወሬ ደግሞ በከዘራ መሄድ ጀመርኩ። ከዛ በፊት በዊልቸር ነበር የምሄደው። ሐኪም ቤትም ሽንት ቤትም ይሁን ማንም መጸዳጃ ቤትም የምሄደው በዊልቸር ነበር። ከዊልቸር ወርጄ በከዘራ መሄድ ጀመርኩ። በከዘራ ከመሄድም ደግሞ የፈጣሪ ችሎታ ሆኖ ይኸው አሁን ከዘራዬን ጥዬ በእግሬ መሄድ ይዣለሁ። ስለዚህ ዋናው ዓላማዬ የእኔን ታሪክ ለማውራት ሳይሆን እነዚህ የቅዱስ ገብርኤል ተማሪዎች እኛ ጋር በመምጣት ሴቶቹ እንጀራ በመጋገር፣ ወንዶቹ ደግሞ ያደገን ጥፍር ከአዛውንቶች ከአባቶች በመቁረጥ፣ ጸጉራቸውን በማስተካከል እዚህ ድረስ ያደረሱ ልጆች ስለሆኑ ከሚገባ በላይ አመሰግናቸዋለሁ። ለምስጋናቸው የሞራል ጭብጨባ ነው። እንደገና ሌላ አንድ ማህበር አለ። ከአዲስ አበባ እየመጣ በዓመት ሁለት ጊዜ ይመጣል። ይህ ማህበር ፍቅር እስከ ቀራንዮ የሚል ማህበር ነው። ሙስሊም አይሉም፣ ክርስቲያን ክርስቲያን አይሉም። በክርስቲያን ፋሲካ ጊዜ ለፋሲካ ይመጣሉ። በሙስሊሙ ደግሞ የጾም ፍቺ ጊዜ እየመጡ ሲያስፈጥሩን የነበሩ ናቸውና እናመሰግናቸዋለን። እና አሁን ይህ ድርጅት ይህን ሁሉ ድርጊት የሚያደርገው ከመንግስት የሚሰደድ ፈንድ የለውም፣ ወይ ከውጭ መጥቶ መንግስት የሚረዳው የለም። ይህንን ሁሉ አሳክሞ ጦሮ የሚይዘው በራሱና በህዝብ ብዛት፣ በህዝብ ጥረት መሆኑን እንድታውቁልኝ እፈልጋለሁ። በራሱና በህዝብ ጥረት ነው ይህንን ሁላ የሚያደርገው። እና አሁንም አንድ 470 አረጋውያን እስከ አእምሮ ታማሚ ወጣቶች ይዞ በማንከባከብ ላይ ይገኛል። የደሴ ህዝብ እስላሙም ይሁን ክርስቲያኑ ከአጠገባችን ተለይቶ አያውቅም። በጣም አመሰግናለሁ። እና እዚህ ደረጃ ላይ ደርሰናል። አሁንም ቢሆን ድርጅቱ እንደው የሚገርማችሁ አንድ ነገር ብነግራችሁ በጣም የሚያሳዝን ነገር፣ የሆነ ቦታ የሆነ ሴት ታማ ጥሪ ደርሷቸው እዛ ቢሄዱ ሴትየዋን ግማሽ ጎኗን ጅብ በልቷታል።
ይገርማቸዋል። ያቺን ሴት አምጥተው ሲያሳክሙ ሲንከባከቡ ከቆዩ በኋላ ችሎታ አድራጊ ፈጣሪ በመሆኑ ያቺ ሴት ሞተች። በፊት ሲደውልላት ስናመጣት ዘመድ የላትም ነበር የተባለው። ግን የሆነ ሆኖ ግን የሞተ ጊዜና ለቀበሌ ቤት ይዛ ስለነበር ያንን ቤት ለመውረስ ሲሉ በመኪና ተዋወሰዱ። ይሄ ከማንኛውም ኢትዮጵያዊ የሚጠበቅ አይደለም እና አመሰግናለሁ። በጣም ደስ ብሎናል። ደስ ይበላችሁ። እነዚህንም ልጆች አሁንም ቢሆን ለቁም ነገር ያደርስልን ፈጣሪ ነው የምንለው። አመሰግናለሁ።
ለአባታችን ቃለ ሕይወት ያሰማልን። እንግዲህ
እኛ የመጣነው ከመቄዶንያ በጎ አድራጎት ድርጅት ነው። ለደሴ ከተማ ቅዱስ ገብርኤል መንፈሳዊ ቅዱሳን ማህበር የበገና ተማሪዎች ተመራቂ ቀን በዓል እንኳን በሰላም አደረሳችሁ። ይህ ቤተ ክርስቲያን የመቄዶንያን በጎ አድራጎት ድርጅት እስካሁን ድረስ በሁሉም አይነት መልኩ እየረዳ ቆይቷል። ወደፊትም እርዳታችሁ እንዳይለየን በአክብሮትና በትህትና እጠይቃለሁ። በተጨማሪም የደሴ ከተማ ሕዝብ የመቄዶንያ በጎ አድራጎት ድርጅት በሁሉም አይነት መልኩ እጅግ በሚገርም፣ እጅግ በሚደነቅ፣ እጅግ በአማረ መልኩ እየረዳ ይገኛል። የደሴ ከተማ ሕዝብንም ብሩክነት፣ ታታሪነት፣ ሰራተኛነት፣ ቅንነት በዚሁ አጋጣሚ ላመሰግን እወዳለሁ። በዚሁ አጋጣሚ ለኢትዮጵያ ሕዝብ እንደዚሁ የከበረ ምስጋናዬን አቀርባለሁ። እኔ በዚህ ድርጅት ውስጥ ወደ 2 ዓመት ከ7 ወር አካባቢ ተቀምጫለሁ። እንደዚህ አይነት ሕዝብ አጋጥሞኝም አይቼም አላውቅም። እንኳን ደስ አላችሁ፣ እንኳን ለዚህ ለምረቃ በዓል ቀን አበቃችሁ። እግዚአብሔር ይስጥልኝ። አመሰግናለሁ። ጨርሻለሁ።
አሜን። ለአባታችን ቃለ ሕይወትን ያሰማልን።
እንደምን ዋላችሁ? እንደምን ሰነበታችሁ? እኔ በቅዱስ ገብርኤል ግቢ ጉባኤ የበገና ተማሪዎች ምርቃን እንኳን አደረሳችሁ፣ እንኳን አብሮ አደረሰን እላለሁ። ከዛ በመቀጠል በመቄዶንያ በጎ አድራጎት ድርጅት ቅርንጫፍ ደሴ እነዚህ የበገና ተመራቂዎች ከዓመት በበለጠ ሰለቸን፣ ደከመን፣ በረደን ሳይሉ እኛም በመምጣት በማገልገል አባቶች አሉ እናቶች አሉ እያሉ እየመጡ ሴቶቹ በእንጀራ በመጋገር፣ ወንዶቹ እንጨት በመፍለጥ፣ ከዛ በተረፈ ጥፍር በመቁረጥ፣ ጸጉር በማስተካከል በትብብር ይህ ከአንድ ዓመት የበለጠ ለእኛ ትልቅ ውለታ ስለዋላችሁልን በጣም በቅዱስ ገብርኤል ስም በጣም ስም ደስ ብሎኝ አመሰግናለሁ። ከዛ በተረፈ ምንድን ነው፣ እኔ በነበርኩበት ወቅት ብዙ ሕይወቴን አሳልፌያለሁ። ብዙ መከራ፣ ብዙ ችግር አይቻለሁ። መቄዶንያ ድርጅት በዚች በቅዱስ ገብርኤል ጀርባ በታች ወበከማ ዳር መጠጊያ አጥቼ በኮብልስቶን ድንጋይ ማንጠፊያ አሸዋ ተፈጨበት እዛች ወደ 2 ወር ያህል አሳልፌያለሁ። እንደገና በሚግሬሽን የሚባል ግቢ በዛም ጥግ ብዙ አሳልፌያለሁ ከአንድ ዓመት የበለጠ። አጋጣሚ ራሴን ተስፋ ቆርጬ ራሴን የማጠፋበት ምክንያት አጥቼ ከጥቅም ውጭ ሆኜ እንዳለሁ ባጃጅ ይዞ የመቄዶንያ ኃላፊ ባጃጅ ይዞ በዛ ሲመጣ ያለኝ አባት ምን ሆነህ ነው፣ ምን ሆነህ ነው ሲለኝ ምንም መልስ አልመለስኩለትም፣ ዝም አልኩት። ተነሱ ሲሎ ገድፎ ይዞኝ ሄደ። አስገባኝ ግቢ፣ ገላዬን ታጠብኩ። ያ ሁሉ እንደዛ ሲያደርጉ እንዲህ ያለ እንጂ እውነት አይመስለኝም። በቅዱስ ገብርኤል ፊት ለፊት ያለ እውነት አይመስለኝም። ያን ሁሉ ልብሴ ተቀየረ፣ ምግብ በላሁ። ወደ ሕክምና አስገቡኝ። ወዲያውኑ የሚገባውን ሕክምና ተሰጠኝ።
ከዛ በተረፈ እየተቆጣጠሩ ራሴን እስከማስተካከል ድረስ፣ ራሴን እስከምችል ድረስ የተቆጣጠረ ድርጅቱ በአልባሳትም ሆነ በምግብም በሕክምናም ሆነ እየተቆጣጠረ ራሴን አስቻለ። እግዚአብሔር የተመሰገነ ይሁን። ለዚህ በቅቶኝ እናንተ ፊት ቀርቤ ቃል ለመናገር ችያለሁ። ከዛም አሁን አልፎ ተርፎ በጥበቃ ስራ አቅሜ በሚችለው በጥበቃ ስራ እንዲሰራ እኔም ድርጅቱ እንዲያገለግል አድርጎኛል ይህ ድርጅት። እና ለእኔ ላደረገልኝ ለእኔ ለዋለልኝ ውለታ እናንተም ልጆችን እንድትውሉልኝ፣ እኛ በዛ ባለን አባቶች እንዳትለዩን እንዳትርቁን ስል ጠይቃለሁ። አመሰግናለሁ።